ሰላም ጤና ይስጥልን ክቡራን የዩቲዩብ ቤተሰቦች፣ የሰዓቱን አጫጭር መረጃዎች እየቀርብ ያለው እስከ ፍጻሜው አብራችሁን ቆዩ።
ታላቁ የኢትዮጵያ ህዳሴ ግድብ ጳጉሜ 4፣ 2017 ዓ.ም ልታስመርቅ ነው። ታላቁ የኢትዮጵያ ህዳሴ ግድብ ጳጉሜ 4፣ 2017 ዓ.ም የአፍሪካ መሪዎችና ሌሎች የተጋበዙ እንግዶች በሚገኙበት እንደሚመረቅ በኬንያ የኢትዮጵያ ምክትል አምባሳደር ደመቀ አጥናፉ ተናገሩ። ከ5,000 ሜጋዋት በላይ የኤሌክትሪክ ኃይል በማመንጨት በአፍሪካ ግዙፍ እንደሆነ የተነገረለት ህዳሴ ግድብ ከ5 ቢሊዮን ዶላር በላይ በሆነ ወጪ ግንባታው ሲካሄድ ቆይቷል። አምባሳደር ደመቀ ሐሙስ ነሐሴ 22፣ 2017 ዓ.ም ለቢቢሲ በሰጡት ቃለ ምልልስም የህዳሴ ግድቡ ሴፕቴምበር 9 ጳጉሜ 4፣ 2017 ዓ.ም በይፋ ምረቃው እንደሚካሄድ አመልክተዋል። በ5 ዓመታት ውስጥ ግንባታው ይጠናቀቃል ተብሎ የነበረው ታላቁ የኢትዮጵያ ህዳሴ ግድብ ከአስርት ዓመታት በላይ ፈጅቶ የኢትዮጵያ መንግስት በመጪው አዲስ ዓመት መጀመሪያ ላይ በይፋ እንደሚመረቅ አስታውቆ ነበር። የኢትዮጵያ ህዳሴ ግድብ ግንባታ የተጀመረው መጋቢት 24፣ 2003 ዓ.ም ሲሆን በአጠቃላይ ግንባታው 14 ዓመታትን ወስዷል። ከግማሽ በላይ የሚሆኑ ኢትዮጵያውያን በጨለማ ነው የሚኖሩት ያሉት አምባሳደሩ፣ እነዚህን ህዝቦች የኤሌክትሪክ ተጠቃሚ ለማድረግ ታልሞ ግድቡ መገንባቱንም ተናግረዋል። እያንዳንዱ ኢትዮጵያዊ ለህዳሴ ግድብ ግንባታ ገንዘብ ማዋጣቱን ያመለከቱት አምባሳደሩ፣ የነበሩ በርካታ መሰናክሎች ታልፈው ጳጉሜ 4፣ 2017 ዓ.ም ምረቃው እንደሚካሄድም ገልጸዋል። ከ14 ዓመት በፊት በኢትዮጵያ በታላቁ የአባይ ወንዝ ላይ ከአፍሪካ ቀዳሚ ከዓለም ደግሞ ተጠቃሽ የሆነ ግዙፍ ግድብ መገንባት መጀመሯን በማብሰር በይፋ የመሠረተ ድንጋይ በማስቀመጥ ግንባታውን ያስጀመሩት የወቅቱ ጠቅላይ ሚኒስትር መለስ ዜናዊ ናቸው። ግንባታው ከተጀመረ በኋላ ከፍተኛ የሆኑ ዲፕሎማሲያዊ ውጥረቶች ከግብፅና ከሱዳን ጋር ገብታ የቆየችው ኢትዮጵያ የግድቡን ግንባታ ሙሉ ወጪ የሸፈነችው ከሕዝብ ከተሰበሰበ ገንዘብ ነው። የግድቡ ግንባታ ሲጀመር ከ5 ዓመታት ጊዜ ውስጥ ይጠናቀቃል ተብሎ የነበረ ሲሆን፣ ኢትዮጵያውያን ራሳቸው መሐንዲስም የፋይናንስ ምንጭም ሆነው ይገነቡታል በማለት ነበር የተገለጸው። አምባሳደር ደመቀ ኢትዮጵያ ትርፍ የኤሌክትሪክ ኃይል ማምረት በመጀመሯ ለጅቡቲ፣ ሱዳን፣ ኬንያና ታንዛኒያ መሸጥ መጀመሯንም አስታውሰዋል። በዚህም የተነሳ ከጎረቤት ሀገራት ጋር በኤሌክትሪክ ኃይል አቅርቦት መተሳሰር ተችሏል ያሉት በማለት ይህም ወደ ፖለቲካዊ ትስስር እንደሚያመራም ተናግረዋል። የህዳሴው ግድብ ተጠናቆ ሲመረቅ ኢትዮጵያ ብቻ ሳይሆን የምታከብረው የአባይ ተፋሰስ ሀገራት እንዲሁም ቀሪው የአፍሪካ ሀገራት በጋራ የሚያከብሩት ይሆናል ሲሉም አክለዋል። በቅርቡ የህዳሴ ግድብ ተጠናቆ ይመረቃል መባሉን ተከትሎ ግብፅ የዓለም አቀፍ ሕግን በጣሰ መልኩ በምስራቃዊው ናይል ተፋሰስ የሚደረግ የተናጥል እርምጃን እንደማትቀበል ለበርካታ አፍሪካ ሀገራትም አስታውቃለች። 14 ዓመታትን የፈጀውና 5 ቢሊዮን ዶላር ገደማ ወጪን የጠየቀው ታላቁ የህዳሴ ግድብም አምስተኛ ዙር ሙሌት ተጠናቆ ምረቃው ጳጉሜ 4፣ 2017 ዓ.ም ጥሪ የተደረገላቸው ሀገራት መሪዎች በተገኙበት እንደሚካሄድም ምክትል አምባሳደር ደመቀ አጥናፉ አረጋግጠዋል። የታላቁ የኢትዮጵያ ህዳሴ ግድብ ግንባታ ከጅምሩ እንዲሁም የተካሄዱ አምስት ውሃ ሙሌቶች በጽኑ ያወገዙት የግብፅ ፕሬዝዳንት፣ ከላይኛው የናይል ተፋሰስ ሀገራት አንዷ ከሆነችው የኡጋንዳ ፕሬዝዳንት ዮዌሪ ሙሴቬኒ ጋር በቅርቡ በሰጡት መግለጫ ተቃውሟቸውን አሰምተው ነበር። ፕሬዝዳንት ሲሲ በድጋሜ ለግብፃውያን ማረጋገጥ የምንፈልገው 105 ሚሊዮን ዜጎቻችንና 10 ሚሊዮን የሚሆኑ በሀገራችን ያሉ እንግዶቻችንን በሕይወት የሚያቆየው ውሃ እንዲነካ ፈጽሞ እንደማንፈቅድ ነው ብለዋል። አምባሳደር ደመቀ የህዳሴ ግድብን በተመለከተ በአሁኑ ወቅት ምንም የሚያሰጋ ነገር የለም ያሉ ሲሆን፣ ግብፅ ታሪካዊ መብት የምትለው አክትሞላታል ካሉ በኋላ ያለው አማራጭ ወደ ትብብር መምጣት ብቻ ነው ብለዋል። ግብፅ በአውሮፓውያኑ በ1959 የተፈረመውና የአብዛኛውን የውሃውን ድርሻ የሚሰጣትን የቅኝ ግዛት ስምምነት መሰረት አድርጋ ታሪካዊ ተጠቃሚነት በማስጠበቅ የወንዙን ውሃ በበላይነት የመጠቀም ፍላጎት እንዳላት በመጥቀስ ኢትዮጵያ በተደጋጋሚ ስትቃወም ቆይታለች። ስምምነቱ ኢትዮጵያን ያላካተተ ከመሆኑ በተጨማሪም ግብፅ 55.5 ቢሊዮን ኪዩቢክ ውሃ እንዲሁም ሱዳን 18.5 ቢሊዮን ኪዩቢክ ውሃ እንድታገኝና 86% የአባይ ወንዝ ውሃ የምትገብረው ኢትዮጵያ ያለ ውሃ የሚያስቀር አግላይ እና ኢፍትሐዊ እንደሆነም ይጠቅሳሉ። ግድቡን በሚመለከት በተከታታይ ሲካሄዱ የነበሩ የግብፅ፣ የሱዳን እና የኢትዮጵያ የሶስትዮሽ ድርድሮች አንዱ ወገን ሌላኛውን ለድርድሩ አለመሳካት ተጠያቂ በማድረግ ያለ ውጤት መበተናቸው ይታወሳል። ኢትዮጵያ በወንዙ ላይ ያላትን ድርሻዋን ባረጋገጠ መልኩ ፍትሐዊና ምክንያታዊ አጠቃቀም ላይ ስምምነት እንዲደረስና ግንባታው በግብፅ የውሃ ደህንነት ላይ አደጋ እንደማይጋርጥ ስታስታውቅም ቆይታለች። አምባሳደር ደመቀ ኢትዮጵያ ከውሃ ኃይል ለማመንጨት ያላትን አቅም በሙሉ እየተጠቀመች ነው ያሉ ሲሆን፣ ከህዳሴ ግድቡ በመቀጠልም ትልቁ በኮይሻ ወንዝ ላይ የሚሰራው 1800 ሜጋዋት ኃይል የሚያመነጨውን ግንባታ 70% መጠናቀቁንም ተናግረዋል። ኢትዮጵያ ባለፈው ዓመት ብቻ ወደ ኬንያ ከላከችው የኤሌክትሪክ ኃይል ብቻ 86 ሚሊዮን ዶላር ማግኘቷን የተናገሩት አምባሳደሩ፣ ተጨማሪ 200 ሜጋዋት ጥያቄ ቀርቦ ድርድር እየተካሄደ መሆኑንም ተናግረዋል። ኢትዮጵያ ወደ ታንዛኒያ 100 ሜጋዋት የኤሌክትሪክ ኃይል እንደምትልክ እንዲሁም ፍላጎት ያላቸው ብዙ ሀገራት መኖራቸውንም አመልክተዋል። የህዳሴ ግድቡ 13 ተርባይኖች የሚኖሩት ሲሆን፣ አጠቃላይ ኤሌክትሪክ የማመንጨት አቅሙም 5150 ሜጋዋት እንደሚደርስም ተገልጿል። ይህም በአፍሪካ ትልቁ የሃይድሮ ኤሌክትሪክ አመንጪ ያደርገዋል። ግድቡ 145 ሜትር ከፍታና ወደ ጎን ደግሞ 1780 ሜትር ርዝመት ያለው ሲሆን፣ 74 ቢሊዮን ሜትር ኪዩብ ውሃ ሙሉ በሙሉ ሲይዝም፣ ውሃው የሚተኛበት ስፍራ ርዝመቱም 246 ኪሎ ሜትር እንደሚደርስም ተገልጿል።
ሰላም ጤና ይስጥልን ውድ የዩቲዩብ ቤተሰቦቼ፣ እንዴት ናችሁ? አዲስ ጀማሪ ነኝ እና subscribe እያደረጋችሁ አበረታቱኝ። አመሰግናለሁ። የዩቲዩብ አድማጮቻችን፣ ለሰዓቱ ያቀረብኩላችሁ አጫጭር መረጃዎች ይህንን ይመስል ነበር። በሌላ መረጃ እስክንገናኝ share፣ like፣ subscribe እንዲሁም ቢቀርብልን የምትሉት መረጃ ካለ comment እያደረጋችሁ ቸር ቆዩን።